ኦሪት ዘዳግም ምዕራፍ 25 ከቁጥር 5 እስከ 7 ያለውን አነባዋለሁ፣ እስከ 9። ወንድማማቾች በአንድነት ቢቀመጡ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ፣ ከእርሷም ጋር ይኑር። የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው በኩር ልጅ በሞተው በወንድሙ ስም ይጠራ። ያም ሰው የወንድሙ ሚስት ማግባት ባይወድድ ዋርሳይቱ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሄዳ ዋርሳዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከኔ ጋርም ሊኖር አልወደደም ትበላቸው። የከተማውም ሽማግሌዎች ጠርተው ይጠይቁት። እርሱም በዚያ ቆሞ አገባት ዘንድ አልወድም ቢል ዋርሳይቱ በሽማግሌዎች ፊት ወደ እርሱ ቀርባ የወንድሙን ቤት በማይሰራ ሰው ላይ እንዲህ ይደረግበታል ስትል ጫማውን ከእግሩ ላይ ታውጣ፣ በፊቱም ላይ እንትፍ ትበልበት፣ በእስራኤልም ዘንድ ስሙ የጫማ ፈቱ ቤት ይባል ይላል። ኦሪት ዘዳግም ምዕራፍ 25 ቁጥር 5 እስከ 9። ታሪኩን በአጭሩ ልንገራችሁ። በሕጉ ዘመን ሁለት ወንድማማቾች አብረው ቢኖሩ ሁለቱም ያገቡ ቢሆኑ ወይ ያላገቡም ሊሆኑ ይችላሉ። አንደኛው አግብቶ በድንገት ቢሞት ወንድሙ ስለሞተ የሞተው ሰውዬ ሚስት ሌላ ሰው አታገባ። በሕይወት ያለው ወንድሙ እንዲያገባት ይታዘዛል። በቃ አግባት፣ የሟች ወንድምህን ሚስት አግባት። ሲያገባት ደግሞ ልጅ ቢወልድ በሱ ስም አይጠራም። የተወለደው ልጁ የሚጠራው በሞተው ወንድሙ ስም ነው። ዕዳ ቢኖርበት ዕዳውን ይከፍላል፣ ከፍሎ ያስለቅቃል፣ ይቤዣል። ስለዚህ ባል የሞተባትን ሴት ማግባት ማንም አይፈልግም። ለምን? ቢወልድም የወለደው ልጁ ስሙ በሱ አይጠራም። ሀብት ቢያፈራም ሀብት ንብረቱ ሁሉ መታሰቢያነቱ ለሞተው ሰው ነው። ከሷ የሚተርፈው ምንድን ነው? አብሮ መተኛት መነሳት ብቻ። ስለዚህ ብዙዎቹ አይፈልጉም ይህን ማድረግ። ካልፈለጉስ ምን ይደረጋል? በከተማይቱ አደባባይ የሚቀመጡ ሽማግሌዎች አሉ። ፍርድ ቤት ይባላል። ፍርድ ቤት ይቆማል ማለት ነው። አንተ የወንድምህን ሚስት ታገባታለህ፣ ትቤዣታለህ ይባላል። መቤዠት ማለት ቤዛ የሚለው የግዕዝ ቃል ነው። ትርጉሙም ቤዛ ማለት ካሳ፣ ምትክ፣ ስለ ፈንታ ማለት ነው። ስለዚህ ቤዛ ትሆናታለህ ወይ ማለት ዕዳ ካለባት ከፍለህ ታስለቅቅላታለህ ወይ? ባልሆነ ታኖራታለህ ወይ? የሞተው ወንድምህን ስም ታስጠራለህ ወይ ብለው ሽማግሌዎቹ ይጠይቁታል ማለት ነው። ያ ሰውዬ አልችልም፣ አልቤዣትም፣ አላገባትም ካለ ምን ይደረጋል? ሴቲቱ ትሄድና የወንድሙን ቤት በማይቤዥ ሰው እንዲደረግበታል ብላ ከእግሩ ላይ ጫማውን ፈታ ታወልቃለች። ጫማውን ፈቶ በባዶ እግሩ አደባባይ ላይ ይቆማል። ሽማግሌዎች ያዩታል፣ ህዝቡ ሁሉ ያዩታል። ይሄ ብቻ አይደለም። ጠጋ ትልና የወንድሙን ቤት መስራት የማይችል ቤዛ መሆን የማይችል ትልና እንትፍ ብላ ትተፋበታለች። ህዝቡም አብሮ ከሷ ጋር ምራቅ ይተፋበታል። ይሄ ብቻ አይደለም። በህይወት ዘመኑ ሰውየው በማህበረሰቡ ዘንድ ሲኖር ቤቱ ይሄ ቤት የማን ነው? የኮራ የደራ የአቶ ገሌ ነው ወይ የዛ የቀብራራ አይባልም። ቤቱ የሚባለው ምንድን ነው? የጫማ ፈቱ ቤት። በእስራኤል ማህበረሰብ ዘንድ ትልቅ ውርደት የጫማ ፈቱ ቤት ማለት ቢሞት ነው የሚሻለው። ሰው ሁሉ ምራቅ እየተፋበት የጫማ ፈቱ ቤት ይባላል። አባቴ የጫማ ፈቱ ቤት በሉ እስኪ። በኦሪት እንዲህ አይነት ሕግ አለ ማለት ነው። መጽሐፈ ሩት ምዕራፍ 4 ላይ ስትመለኩ ታሪኩ ሰፊ ነው። እኔ ባጭሩ ልንገራችሁ። ሞዓባዊቷን ሩትን ቦኤዝ የተባለ ሰው ማግባት በፈለገ ጊዜ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሄደና የቅርብ ዘመድ ካለ እድሉ ለሱ ይሰጠው፣ ከሌለ እኔ ሩትን አገባለሁ፣ ኑኃሚንን እቤዣታለሁ አለ ቦኤዝ። የቅርብ ዘመድ ሲፈለግ አንዱ ችኩል ችኩል እያለ መጣ። የኑኃሚን ዘመድ ነው፣ የቅርብ ዘመድ። ትቤዣታለህ ብለው ጠየቁት ሽማግሌዎቹ። አልችልም አለ። ጫማውን ከእግሩ አውልቁ ተባለ፣ ትፉበት ተባለ፣ ተተፋበት፣ ሄደ። ቦኤዝ እድል ተሰጠው። ሩትን ታገባለህ፣ ኑኃሚንን ትቤዣለህ ብለው ጠየቁት። ቦኤዝ እችላለሁ አለ። ጫማዬን አልፈታም፣ አገባታለሁ ሩትን፣ ኑኃሚንንም ከድህነት አወጣታለሁ፣ ዕዳም ካለ እከፍላለሁ፣ እቤዣለሁ አለ። ያኔ የእስራኤል ሽማግሌዎች ቦኤዝን እንዲህ ብለው መረቁት። አንተ በይሁዳ የታወቅኩን በቤተልሔምም የተከበርክ ሰው ሁን፣ እግዚአብሔር ይባርክ ፊቱንም ያብራልህ አሉት። ሩትንም ዞር አሉና አንቺ የእስራኤልን ቤት እንደሰሩት እንደ ራሔልና እንደ ርብቃ ያርግሽ፣ ዘርሽም የጠላቶችሽን ደጅ ሁሉ ይሸፍን አሉት። ቦኤዝ ማለት የስሙ ትርጉም ኃይል በትከሻው ላይ ነው ማለት ነው። ቦኤዝ የኢየሱስ ክርስቶስ ምሳሌ ነው። አሕዛባዊቷ ሩት የቤተ ክርስቲያን ምሳሌ ናት። አይሁዳዊው ቦኤዝ አሕዛባዊቷን ሩት እንዳገባ የይሁዳ ነገድ የሆነው ክርስቶስ እሱ አይሁዳዊ ሲሆን አሕዛባዊቷን ቤተ ክርስቲያንን አግብቷታል፣ ወዷታል። ሩት በቦኤዝ እርሻ ላይ ስትቃርም እንዳልነበረች የእርሻው ባለቤት ሆናለች። እርሻው የሚገባው ለቃራሚ አልነበረም፣ ለሚስት ነበረ። ነገር ግን ቃራሚዋን በጊዜ ሂደት ቦኤዝ አግብቷታል። ይገርማችኋል። ቦኤዝ እኮ እርሻው መሃል ሲያገኛት ነው የወደዳት። ልትቃርም መታ። ምሳም ደግሞ በሆምጣጤ ከሱ ጋር በላች። እኩለ ቀን ሲሆን በሆምጣጤ 6 ሰዓት ሲሆን ምሳ ሰዓት ላይ ተጠማው አለ ኢየሱስ። ውሃ አልሰጡትም። ሆምጣጤ በሰፍነግ ሞልተው አጠጡት ኢየሱስን። ተቀብሎ ተፋው። ቦኤዝም ከሩት ጋር በሆምጣጤ ምሳ በልቷል። ቦኤዝ የጌታ ኢየሱስ ክርስቶስ ምሳሌ ነው። ቦኤዝ የጫማውን ጠፈር አልፈታም፣ ሩትን ተቤዥቷታል። ወገኖቼ ወደ መጨረሻው መልእክቴ ልምጣ። ኦሪት ዘጸአት ምዕራፍ 3 ላይ ሙሴ በኮሬብ የቆምክባት ምድር የተቀደሰች ናትና የእግርህን ጫማ አውልቅ ተብሎ ጫማውን ከእግሩ ላይ አውጥቷል። ኃያሉ ሙሴ፣ ብርቱ ሙሴ፣ ጠንካራው ሙሴ በመጽሐፈ ኢያሱ ምዕራፍ 5 ላይ በምድረ በዳ ብዙ ነገስታትን ድል የነሳ ስሙ በወርቅ ቀለም የተጻፈለት ኢያሱ በኢያሪኮ ቅጥር አጠገብ የቆምክበት ምድር የተቀደሰ ነውና የእግርህን ጫማ አውልቅ ተብሏል። ሙሴ ጫማውን ፈቷል። ኢያሱም ጫማውን ፈቷል። ኢያሱ አሳርፏቸው ቢሆን ኖሮ እንደገና ዳግመኛ ሌላ ሰንበት ባልተቀጠረላቸው ነበር አለ። ኢያሱ አያሳርፍም፣ ኢየሱስ ነው የሚያሳርፈው። እውነተኛው ሰንበት ኢየሱስ ነው። ሰው በቀኖች አያርፍም። የሚያርፈው በቀኑ ጌታ በኢየሱስ ነው። እናንተ ሸክም የከበደባችሁ አሳርፋችሁ ዘንድ ወደ እኔ ኑ ያለው ጫማውን ያልፈታው የናዝሬቱ ኢየሱስ ነው። ወይንም የኛ ጆሹዋ ኢየሱስ ነው። ይኸውላችሁ እንጦጦ አዲስ አበባ፣ አዲስ አበባ እንጦጦ አካባቢ በፊት እንጨት ጭራሮ የሚለቅሙ እናቶች ያን እንጨት ሰብስበው ሰብስበው አስረው ተሸክመው ቁልቁለቱን ይወርዳሉ። ሸክሙ በጣም ትልቅ ነው። አንድ ጎረምሳ አይሸከመውም። እነሱ ልምምድ ስላላቸው ነው። ማረፍ ሲፈልጉ ገመዱን አይፈቱትም። እንዲህ አይነት ረባዳ ቦታ ካገኙ ጠጋ ይሉና በግማሽ እንጨቱ እንዳለ ያርፋሉ። ለነሱ ማረፋቸው ነው። ወገኖቼ ያለ ኢየሱስ እረፍት እንደዚህ ነው። ኢየሱስን ሳትቀበሉ እሁድ ስለሆነ ብቻ እረፍት ነው ብላችሁ ቤታችሁ የተቀመጣችሁ ሸክም እንደተሸከማችሁ ነው ያረፋችሁት። ስለዚህ ሸክም የከበደባችሁ ኢየሱስ ኑ ይላችኋል።
ከነሸክማችሁ ለምን ታርፋላችሁ? እንደ ተጫናችሁ ለምን ታርፋላችሁ? ኑ እኔ ሸክሜ ቀሊል ነው፣ ቀንበሬም ልዝብ ነው ይላችኋል። በኢየሱስ እረፍት አለ። ሙሴ አላሳረፈም፣ ኢያሱ አላሳረፈም። ዳዊት መጽሐፈ ሳሙኤል ላይ እንደምታነቡት ልጁ አቤሴሎም ጠላት ሆኖ በተነሳበት ጊዜ ጫማውን ከእግሩ አወለቀና ልብሱን ተከናንቦ እያለቀሰ ወደ ደብረ ዘይት ተራራ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እያለ ተመልከቱ። ኃያሉ ዳዊት፣ ንጉሥ ዳዊት ጫማውን ፈቷል። ማን ቀረ? ማን ቀረ? ሁሉም ፈተዋል። ወደ ኢየሱስ እንምጣ። የኢየሱስ ጫማ አይፈታም።
አሜን።
ዮሐንስ ለዚህ ነው ጫማውን መፍታት የማይገባኝ የማልችለው አለ። ጫማውን ያላስፈታ የኔና የናንተ ጀግና ኢየሱስ።
አሜን።
ጳውሎስ ለጢሞቴዎስ እንደጻፈለት እርሱ ለሁሉ ቤዛ ይሆን ዘንድ ነፍሱን አሳልፎ ሰጠ ይላል። ይህም በገዛ ዘመኑ ምስክርነቱ ነበር ይላል። ጫማ መፍታት አለመቻል፣ መቤዠት አልችልም፣ የወንድሜን ቤት መስራት አልችልም ማለት ነው። ይተፋበታል። የፊተኛው አዳም ቤት አፍርሶ ትውልድ አጥፍቶ ሄደ። አባክኖ ጸጋ አባክኖ ሄደ። ኋለኛው አዳም መጣ፣ ወንድሙ በስጋ ተገለጠ። ምንድን ነው ያለው አለ። ዕዳ አለበት አለ። ያለበት ዕዳ ደግሞ ተከፍሎ ብር ወርቅ ተከፍሎ አይደለም የሚለቀቀው፣ ሕይወት ይጠይቃል። የኃጢአት ደሞዝ ሞት ስለሆነ የግድ ሕይወት ይጠይቃል። ስለዚህ እንደ ሌሎቹ ተቤዢዎች ኢየሱስ ገንዘብ አይደለም የተጠየቀው፣ ብር ወርቅ አይደለም የተጠየቀው። እኔና እናንተን ለማዳን ዓለምን ለማስለቀቅ የተጠየቀው ነፍሱን ነው። አንድ ነፍሱን እሰጣለሁ አለ ኢየሱስ። ክብር ይግባው። ስለዚህ ጠላት ገመድ ይዞ ወደፊት ሲመጣ ኢየሱስ ወደ ኋላ አልሄደም። ገመዱን እጁ ውስጥ አስገብቶ መስቀሉን ተሸክሞ የደም ላብ እያላበው ያን የቀራንዮ ኮረብታ በአንድ ትንፋሽ የሚከፈለው ተከፍሏል። የሚተመነው ዋጋ ተተምኗል። ኢየሱስ ለሚበልጠው ኪዳን ዋስ ሆኗል። ኢየሱስን ከሌሎች ጋር አግዳሚ ላይ አስቀምጠን ለነሱ ባጠንበት ማዕጠን እሱን አናጥነው። ኢየሱስ የተለየ ነው።
አሜን።
ኢየሱስ የተለየ ነው።
አሜን።
ኢየሱስ ነገሥታት ንጉሥ ነው።
አሜን።
ኢየሱስ የጌቶች ጌታ ነው።
አሜን።
የአማልክት አምላክ ነው።
አሜን።
ይኸውልህ ሙሴ ጫማውን ሲያወልቅ ለታየው መልአክ ለያህዌ ነው። ኢያሱ ጫማውን ያወለቀው ለመላኩ ይላል። ያ መልአክ ያህዌ ነው። ኢየሱስ አላወለቀም። ለምን? እራሱ ያህዌ ነዋ። ያህዌን ማን ነው ጫማ የሚያስወልቀው? ማን ነው የጫማውን ጠፈር የሚፈታው? እሳት ከእጁ ይወጣል። በመብረቅና በነጎድጓድ ላይ ይራመዳል። ማንም በማይቀርበው ታላቅ ብርሃን ውስጥ ይኖራል። በሰባቱ መቅረዞች ውስጥ ይመላለሳል። ከዋክብትን እንደ ጠጠር ይቆጥራቸዋል። እሱ አልፋ ነው። እሱ ኦሜጋ ነው። እሱ መጀመሪያው ነው። እሱ መጨረሻው ነው። እንደ ኢየሱስ ያለ ማንም የለም። ዘራፍ! እንደ ኢየሱስ ያለ ማንም የለም። ዘራፍ! እንደ ኢየሱስ ያለ ማንም የለም። ዘራፍ! ቁም፣ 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 ቁም። ተቀምጣ አይደለም የምትፎክረው። እንደ ኢየሱስ ያለ ማንም የለም። እሱ የሰው እጅ ስራ አይደለም። የእንጨትና የወርቅ የቁሳቁስ ውጤት፣ የጥቃቅንና የአነስተኛ ፋብሪካዎች ምርት አይደለም። እሱ ከሰማይ የወረደ ነው። ወደ ሰማይ የወጣ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። የተቤዠን ኢየሱስ፣ ነፃ ያወጣን ኢየሱስ፣ ሞታችንን ቀምቶ ጽዋችንን ቀምቶ የጨለጠው ኢየሱስ። አይ ኢየሱስ፣ ያኔ ጫማ ፈቶ ቢሆን፣ ያኔ አልችልም ብሎ ወደ ኋላ ተመልሶ ቢሆን፣ ዛሬ ድል አድራጊዋ ቤተ ክርስቲያን አይደለም የምትባለው፣ የጫማ ፈቱ ቤት። አሁን ግን ክብር ለኢየሱስ ይሁን። በኢትዮጵያ የአማኑኤል ቤተ ክርስቲያን የቦዲቲ አጥቢያ የጫማ ፈቶ አይባልም። አይተሃል፣ አልፈታም ጫማው እንዳደረገ ነው። ያ ጫማ ምን እንደሆነ ታውቃለህ? እባብና ጊንጡን የምትረግጥበት ጫማ ነው። በዘንዶ ላይ የምትጫማበት ነው። ያ የድል ጫማ ነው። ወንጌል ነው። የእግዚአብሔር ቃል። እግሮቻችን ጫማውን ተጫምተዋል። እባብና ጊንጡን አንፈራም። የትኛውም አይነት መልክዓ ምድር ሊወጋን ሊቆረቁረን አንችልም። እንዲያንሳውን ጫማ ለእባቡ የተነገረውን፣ ለወንዱ ልጅ የተነገረውን ትንቢት የፈጸመው፣ አንተም የእባቡን ራስ ራስ ትረግጣለህ፣ ትቀጠቅጣለህ። ርገጠው በኢየሱስ ስም፣ ርገጠው በኢየሱስ ስም። ይኸውልህ ይሄ ነው የጌታ ኢየሱስ ጫማ የሚባል። የጌታ ኢየሱስ ጫማ የሚባለው ይሄ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄ የድል ጫማን ስለረዳህን ስላገዝከን እናመሰግንሃል። የተቤዠህን እናመሰግንሃል። ከፍለህ ያስለቀክልን፣ ወደ እርስታችን የመለስከን፣ ተከፍሏል የሚል ዘላለማዊ ጽሕፈት። ዕዳሽ ተከፍሏል። ዕዳ ተከፍሏል። ኢየሱስ መስቀል ላይ እኮ ሲቸነከር ተከፍሏል። ይኸውልህ ቢል ሁሉ እየተቀደደ፣ ዕዳ ሁሉ እየተሰረዘ፣ አሁን በክርስቶስ ኢየሱስ ያለ ኩነኔ የለበትም። ነፃ ነህ ወዳጄ፣ ነፃ ነህ፣ ነፃ ነህ፣ ነፃ ነህ። ቅድምም እኮ ንስሐ የገባ ነው እኛ ለታመነው ሊቀ ካህናት ለኢየሱስ ነው። እንደኛ ላለው ሰው አይደለም። ንስሐችንን ሰምቶ ለጎረቤት ለሚናገረው አይደለም። ሰምቶ እንዳልሰማ፣ አይቶ እንዳላየ፣ መከራችንን እንዳለፈ ውሃ የሚያስረሳን ኢየሱስ ስሙ ይባረክ። አንድ ሊቀ ካህናት አለን። አንድ ቤዛ አለን። አንድ ድል አድራጊ አለን። እሱም ኢየሱስ ይባላል። ለጌታ ለኢየሱስ ክርስቶስ እልልታ፣ ጨብጨባ፣ ክብር ይሆንለት። በለው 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 ለኢየሱስ።
Asani beettiya biraappekka aadhdhiya, ayfiyan beettiya duretaappe aadhdhiya, Yesuusattenne ta keettaa kumiday hegaanattenne ta shemppiya anjji Yesuusa Yesuusattenne ta keettaa kumiday hegaanattenne asani beettiya biraappekka aadhdhiya, ayfiyan beettiya duretaappe aadhdhiya, Yesuusattenne ta keettaa kumiday hegaanattenne ta shemppiya anjji Yesuusa Yesuusattenne ta keettaa kumiday hegaanattenne kumi uttiis.
ጧፍ ያልያዛችሁ ጧፍ ያዙ፣ ጧፍ ያዙ፣ ጧፍ ያዙ። ግቡ ወደዛ፣ ማነው ወደዛ ግባ። ጧፍ ጧፍ ሂዱ ወደዛ፣ ወደ ኋላ ሂዱ። ተሼ ተሼ፣ ጧፍ ጧፍ። ኤይ እዚህ ጋር እኮ አልፎ መጣ፣ ዘልቆ መጣ። Please.